ያ ረቢ ከነሱ አድርገን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ምን ይላሉ አቡ ዘር ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከሰውነታችሁ መገጣጠሚያ ሁሉ ላይ ሰደቃ ማውጣት አስፈላጊ ሆኖ ይነጋል ይላሉ። ማን ነው የሚለው? ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ። እያንዳንዱ የሰውነትህ መገጣጠሚያ ሰደቃ ሆኖበት ይነጋልሃል፣ አስፈላጊ ሆኖበት ይነጋል። እያንዳንዷ ተስቢህ ሰደቃ ነች። ሱብሓነላህ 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 ካልኩኝ ሰደቃ እያደረግኩ ነው ለራሴ፣ ሰደቃ ለራሴ እያደረግኩ ነው። አጅሩን አላህ ስብሓንሁ ወተዓላ ዘንድ አገኘዋለሁ። እያንዳንዷ ተሕሚድ ሰደቃ ናት። አልሐምዱሊላህ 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 ማለት ሰደቃ ነው። እያንዳንዷ ተህሊል ሰደቃ ናት። ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ ሰደቃ ነው። ሱብሓነላህ። ከዱሃ ምን ይላሉ? በመካከል ምን ይላሉ? ተህሊል ሰደቃ ናት። በመልካም ነገር ማዘዝ ሰደቃ ነው። እባክህ ወንድሜ እንደዚህ አርግ፣ እንደዚህ አታድርግ፣ ወይ ደግሞ በደግ ነገር ሰዎችን ማዘዝ ሰደቃ ነው። አልአምሩ ቢልማዕሩፍ ሰደቃ ወነህዩ ዐኒል ሙንከር ሰደቃ፣ ከመጥፎ ነገር መከልከልም ሰደቃ ነው። ከዱሃ የሚሰግዳቸው ሁለት ረካዓዎች ደግሞ ከዚያ ሁሉ ያብቃቃሉ ብለዋል ኢማም ሙስሊም በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም። ተመልከት፣ ሱብሓነላህ። ምን ይላሉ ዑለማዎች? ሰውነታችን ውስጥ የሚገኙ መገጣጠሚያዎች 360 መገጣጠሚያዎች ናቸው። ይሄ እስላም የነገረን ዒልም ነው። ፈረንጆች ወይ ደግሞ አሁን ነው የደረሱበት። በሰውነታችን ውስጥ የሚገኙት መገጣጠሚያዎች ከራስ እስከ እግር ድረስ 360 መገጣጠሚያዎች ናቸው። እና በነዚህ ቁጥር ሰደቃ አድርገህ ትውላለህ ማለት ነው። ዱሃ ሁለት ረካዓ ብትሰግድ፣ ሁለት ረካዓ ብትሰግድ፣ ሁለት ረካዓ ብትሰግጂ እህቴ፣ አንተ ወንድሜ ሁለት ረካዓ ብትሰግድ ለዚህ ሰውነትህ በሙሉ ሰደቃ አድርገህ ትውላለህ ማለት ነው። ሱብሓነላህ። በእያንዳንዱ መገጣጠሚያ ደግሞ ምን ይከተብልሃል? አጅር ይከተብልሃል። ሱብሓነላህ። አላህ ስብሓነሁ ወተዓላ የቸሮች ሁሉ ቸር ነውና ጀለ ፊ ዑላህ። እሺ ምን ይላል በመቀጠል? የዱሃ ሰላትን በተመለከተ በርካታ ሐዲሶች ተዘግበዋል። ከዚያም ውስጥ በሰሒሐይን ውስጥ ከአቡ ሁረይራ ረዲየላሁ ዐንሁ የተዘገበው ሐዲስ ወዳጄ የሆኑት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሶስት ነገሮች መከሩኝ። ከእያንዳንዱ ወር 3 ቀን መጾም፣ የዱሃ ሁለት ረክዓ መስገድ፣ ከመተኛቴ በፊት ውትር እንድሰግድ ብለዋል። ሙስሊም በዘገቡት መሰረት ነቢይ ሰለላሁ ዐለይሂ ወሰለም አቡ ሁረይራን አውስተዋቸዋል። አውሳኒ ኸሊሊ ቢሰላስ ይላሉ አቡ ሁረይራ ረዲየላሁ ዐንሁ። ወዳጄ እንግዲህ ወዳጅ ማለት በጣም የቅርብ ጓደኛ፣ በጣም የምትወደው ስትሆን ነው። ኸሊል ከውዴታ በጣም ከፍተኛውን ቦታ የሚይዘው ነው። አውሳኒ ኸሊሊ ቢሰላሲን ይላሉ አቡ ሁረይራ ረዲየላሁ ዐንሁ። ወዳጄ በሶስት ነገሮች መከሩኝ ወይ ደግሞ አደራ አሉኝ ይላሉ። ከነዚህ ሶስት ነገሮች መካከል አንዱ የዱሃን ሰላት እንዲሰግዱ ነው፣ ሁለት ረክዓ። ነቢይ ሰለላሁ ዐለይሂ ወሰለም አቡ ሁረይራን አደራ ያሉት ማለት ነው። ማስገንዘቢያ ይላል፣ የዱሃ ዝቅተኛ ረክዓ ቁጥር 2 ረክዓ ነው። ከላይ በተጠቀሰው የአቡ ሁረይራ ሐዲስ ውስጥ የዱሃ ሁለት ረክዓ እንድሰግድ መከሩኝ የሚለው ስለተጠቀሰ ከፍተኛው ቁጥር ደግሞ ገደብ የለውም። ሰው የቻለውን ያህል ይሰግዳል ማለት ነው። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም በአንዳንድ ሌሎች ሐዲሶች ውስጥ አራት መስገዳቸው፣ አንዳንዱ ሐዲሶች 12 ረክዓ እና ምናምን የሚሉ ነገሮች ስላሉ ገደብ ቁጥር የለውም ማለት ነው። ያ አላህ ወንድሞቼን እህቶቼን እዚያ አጠገብ ያሉትንና ሁሉንም በየቦታው ያላችሁን ይሄንን የምትከታተሉኝ የምትሰሙኝ ሁሉ ያ አላህ የዱሃ ሰላት ሰጋጆች ባለቤቶች አድርገን ከሱ ውስጥ የሚገኘውንም ምንዳ ከሚቋደሱት ከሚያገኙት ከትበን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። በሌሎች ሐዲሶች ምን ብለዋል ነቢይ ሰለላሁ ዐለይሂ ወሰለም? ሰላቱል አዋቢን ብለዋል። ወደ አላህ ተመላሾች። አዋብ ማለት ሁሌ በዝክር፣ ሁሌ በእስቲግፋር፣ ሁሌ አላህን በማወደስ ወደ አላህ የሚመለስ ነው። ሰላቱል አዋቢነ ሒነ ተርሚዱ ልፊሳል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እሺ ማስገንዘቢያውን እንመልከት። ሁለተኛውን።
ማስገንዘቢያ፣ የዱሃ ሰላት ወቅት የሚጀምረው ፀሐይ ወጥታ የጦር ዘንግ ያክል ከፍ ካለች በኋላ ነው፣ ወይ ደግሞ ፀሐይ ወጥታ በግምት 12 ደቂቃ ከቆየች በኋላ ነው። ጠብዓን አንዳንድ ዑለማዎች 10 ደቂቃ ይላሉ፣ አንዳንድ ዑለማዎች 15 ይላሉ፣ አንዳንድ ዑለማዎች 20 የሚሉ አሉ። ይሄ መካከለኛው 12 ደቂቃ እዚህ ጋር ኡስታዝ የገለጹት ነው ማለት ነው። ከ12 ደቂቃ ማለት ፀሐይ ወጥታ። አሁን አልሐምዱሊላህ በእጆቻችን ላይ የሚገኙት ሞባይሎች በውስጣቸው ብዙ አፕሊኬሽኖች አሉ። እኔ ከዚህ በፊት ከነዚህ መካከል አንዱን application እንዴት እንደምንጠቀመው፣ ሰላት እንዴት እንደምንጠቀምበት ገልጬላችኋለሁ። የምታስታውሱ ከሆነ እንዴት እንደምንጠቀምበት አንድ ቪዲዮ ሰርቼ ገልጬላችኋለሁ። እናም ይሄ application አሁን ለምሳሌ በውስጡ ይሄ እዚህ ጋር ሁለተኛው ምንድን ነው የሚያሳየን? ፀሐይ የምትወጣበትን ጊዜ ነው የሚያሳየን። ልክ ይሄ ከፀሐይ ከወጣችበት ጊዜ በሀገራችን በምንኖርበት ከተማ፣ ባለንበት ከተማ ልክ እዚህ ጋር ሹሩቅ ወይ ደግሞ sunrise ከሚለው ከዛ በኋላ 15 ደቂቃ ሰጥተህ ከዛ በኋላ ስገድ፣ የዱሃ ሰላት ጊዜ ገብቷልና። ወይ ደግሞ ፀሐይ በኪታባችን እንሂድ። እሺ እንግዲህ ምን ይላል? 12 ደቂቃ ከቆየች በኋላ ነው ይላል። ፀሐይ ከማዘንበሏ በፊት ወይም ደግሞ በሰማይ መሃል ከመሆኗ በግምት 10 ደቂቃ በፊት እስካለው ጊዜ ድረስ ጊዜው ይቆያል ይላል። ምን ይላል? በላጩ ፀሐይ ሞቅ ሲል መስገዱ ነው። ዘይድ ብን አርቀም ረዲየላሁ አንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አላህ ተመላሾች ሰላት አሸዋው ሞቅ ብሎ የግመል ግልገሎች ጋደም ሲሉ ነው ብለዋል። ኢማም ሙስሊም በዘገቡት ሐዲስ መሰረት እንግዲህ የዱሃ ሰላትም በላጭ ጊዜ አለው ማለት ነው። ጊዜው የሚጀምረው ፀሐይ ወጥታ ፀሐይ ከወጣችበት ሰዓት ከ15 ደቂቃ በኋላ ጀምሮ፣ ፀሐይ ወጥታ ከ15 ደቂቃ ወይ ደግሞ እዚህ ኪታባችን ላይ 12 ደቂቃ ነው የሚለው፣ ከ12 ደቂቃ ጀምሮ ዙሁር አዛን ከማለቱ ከስንት ደቂቃ በፊት? ከ10 ደቂቃ በፊት፣ እስከ 10 ደቂቃ በፊት ያለው ጊዜ የዱሃ ሰላት ጊዜ ነው። ነገር ግን ከነዚህ ሁሉ እሺ የሚበልጠው የቱ ነው? አሁን ለምሳሌ ባለፈው ስለ ዊትር ሰላት ስንነጋገር በላጩ ጊዜ መቼ ነው ብለናል? መጨረሻ ላይ ያለው ከሱቢ በፊት ያለው ጊዜ በላጩ ጊዜ እሱ ነው። አሁን ደግሞ ዱሃ ሰላት ደግሞ በላጩ ጊዜ መቼ ነው? ፀሐይ ሞቅ ካለች በኋላ፣ ፀሐይ ወጥታ ሞቅ ካለች በኋላ ነው ይላል። በላጩ ጊዜ ይሄ ነው። ነገር ግን በሁሉም ጊዜያቶች ውስጥ ብንሰግድ ሰላታችን ትክክል ነው? ትክክል አይደለም? ትክክል ነው ማለት ነው።